ሰላም፣ የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ የኢትዮጵያ ነጻነት ፓርቲ ወይም ኢነፓ በሚያዝያ 2 ቀን 2014 ዓ.ም ካካሄደው ጠቅላላ ጉባኤ ጋር በተያያዘ የመጨረሻ ውሳኔ እስኪሰጥ ድረስ መታገዱን የኢትዮጵያ ብሔራዊ ምርጫ ቦርድ አስታወቀ። ቦርዱ ዛሬ ይፋ ባደረገው የውሳኔ ማሳወቂያ ደብዳቤ ጠቅላላ ጉባኤው የተገኙ የቦርዱ ታዛቢዎች ያቀረቡትን ሪፖርት ይዘት አስነብቧል። የሪፖርቱ ይዘት ለስብሰባው ምልአተ ጉባኤ በቁጥር ደረጃ የተሟላ ቢሆንም ታዛቢዎቹ ከተመለከቱትና የጉባኤው ማገባደጃ አካባቢ ከተፈጠረው ግርግር መረዳት እንደቻሉት አብዛኛው ተሳታፊዎች የፓርቲ አባል ሳይሆኑ በልመና ስራ ላይ የተሰማሩ ግለሰቦች እንደሆኑና በአባልነት መገኘታቸውን ይገልጻል። እንዲሁም የፓርቲው መተዳደሪያ ደንብ ለጠቅላላ ጉባኤው ቀርቦ ውይይት ተደርጎበት እንደጸደቀ ለቦርዱ ሪፖርት ቢቀርብም ደንቡ ለጉባኤው እንዳልቀረበና እንዳልጸደቀ ታዛቢዎቹ በሪፖርታቸው መግለጻቸውን ቦርዱ አስታውቋል። ፓርቲው ደግሞ ሚያዝያ 15 ቀን 2014 ዓ.ም ጽፎ ባቀረበው 26 ገጽ የስም ዝርዝርና ፊርማ የያዘ የጉባኤ ሪፖርት ሰነድ የቦርዱ ተወካዮች ካቀረቡት ሪፖርት በሚቃረን መልኩ በስብሰባው ላይ የተገኙ የጠቅላላ ጉባኤ አባላት 575 እንደሆነ ማስታወቁን ቦርዱ አስነብቧል። ፓርቲው የጉባኤ አባላት ናቸው በማለት ያቀረበው የስም ዝርዝርና ፊርማ በትክክል የፓርቲው አባላት አለመሆናቸውን የሚያመላክት ሆኖ አግኝቼዋለሁ ሲልም ቦርዱ ገልጿል። በዚህም መሰረት ቦርዱ ከትላንት በስቲያ ሐምሌ 13 ቀን 2014 ዓ.ም ባካሄደው ስብሰባ አዋጁን ተከትሎ በጉዳዩ ላይ የመጨረሻ ውሳኔ እስከሚሰጥ ድረስ ፓርቲው እንዲታገድ መወሰኑን አስታውቋል። በአዋጁ መሰረት ፓርቲ በማጭበርበር ወይም እያወቀ ወይም አሳሳች መረጃ በማቅረብ የተመዘገበ ከሆነ ወይም በአዋጁ መሰረት ሲጠየቅ የሐሰት መረጃ ለቦርዱ የሰጠ እንደሆነ ቦርዱ ከምዝገባ ሊሰርዘው እንደሚችል መደንገጉን የቦርዱ መግለጫ አስታውሷል። በወንጀል ሕግ መሰረትም ተጠያቂነት ሊያመጣ እንደሚችል ተመላክቷል ሲል መግለጫው ያትታል። ፓርቲው በጉዳዩ ላይ አለኝ የሚለውን መከላከያ ከሐምሌ 22 ቀን 2014 ዓ.ም በፊት እንዲያቀርብ ቦርዱ አሳስቧል። የቀድሞ የሜቴክ ምክትል ዋና ዳይሬክተር ብርጋዴር ጀነራል ጠና ቁሩንዲን ጨምሮ አምስት ተከሳሾች ሁለት መርከቦችን ከተገዙበት ዓላማ ውጪ ለስራ በማዋል በቀረበባቸው ክስ ከ1 ዓመት ከ8 ወር እስከ 8 ዓመት ከ5 ወር የሚደርስ ጽኑ እስራት ተፈረደባቸው። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የሙስና ጉዳዮች ወንጀል ችሎት የቅጣት ውሳኔውን ዛሬ አስተላልፏል። አቃቤ ሕግ በ2011 ዓ.ም ምክትል ዋና ዳይሬክተሩን ጨምሮ ኮሎኔል ተከስተ ኃይለማርያምና ኮሎኔል ሙሉ ወልደ ገብርኤል ላይ እንዲሁም በሌሉበት ኮሎኔል በርሄ ወልደ ኪዳንና ሰለሞን ኃይለ ሚካኤል ላይ ሜቴክ ለቁርጥራጭ ብረት እንዲውሉ ታስቦ የገዛቸው ሁለት መርከቦች ጥገና ተደርጎላቸው ያለ አግባብ ወደ ስራ እንዲገቡ ዋና ዳይሬክተር ከነበሩት ሜጀር ጀነራል ክንፈ ዳኘው ጋር በመሆን ውሳኔ ሰጥተዋል በሚል የሙስና ክስ መመስረቱ ይታወሳል። በወንጀሉ ችሎቱ ጥፋተኛ ሆነው አግኝቷቸዋል። ይህን ተከትሎ አቃቤ ሕግ በዚህ ሳምንት ፍርደኞቹ ወንጀሉን የፈጸሙት በስምምነት ነው በማለት የቅጣት ማክበጃ ያቀረበ ሲሆን ፍርደኞቹ በበኩላቸው የቤተሰብ አስተዳዳሪና ባለትዳር መሆናቸውን፣ የህዳሴ ግድብ ቦንድ መግዛታቸውን፣ በመከላከያ ውስጥ ለረዥም ጊዜ ማገልገላቸውን እንዲሁም የጤና እክል እንዳለባቸው ጠቅሰው የቅጣት ማቅለያ ጠይቀዋል። ችሎቱም ለብርጋዴር ጀነራል ጠናና ኮሎኔል ተከስተ ለእያንዳንዳቸው 6 የቅጣት ማቅለያ እንዲሁም ለኮሎኔል ሙሉ 5 የቅጣት ማቅለያ ይዞላቸዋል። እንዲሁም በሌሉበት የተከሰሱትን ኮሎኔል በርሄ ወልደ ኪዳንና ሰለሞን ደግሞ በአቃቤ ሕግ የቀረበ የወንጀል ሪከርድ አለመኖሩን እንደ አንድ የቅጣት ማቅለያ ይዟል። በመቀጠልም ችሎቱ የቀድሞ የሜቴክ ምክትል ዋና ዳይሬክተሩ በ1 ዓመት ከ8 ወር ጽኑ እስራትና በ500 ብር እንዲቀጡ ወስኗል። ብርጋዴር ጀነራል ጠና ከሆቴልና የጣና በለስ የስኳር ፋብሪካ የኃይል ማመንጫን በሚመለከቱ ክሶች ከተላለፈባቸው ፍርድ ጋር ተጨምሮ በአጠቃላይ 6 ዓመት ከ5 ወር ቅጣት ይኖርባቸዋል። እንዲሁም የኮርፖሬት ፕሮጀክት ማኔጅመንት ኃላፊ ኮሎኔል ሙሉ በ2 ዓመት ከ6 ወር ጽኑ እስራትና በ500 ብር እንዲቀጡ ችሎቱ ወስኗል። ኮሎኔል ሙሉ በሌሎች የክስ መዝገቦች ከተላለፈባቸው ፍርድ ጋር ተያይዞ በአጠቃላይ የ4 ዓመት ከ9 ወር ቅጣት ይኖርባቸዋል። ብርጋዴር ጀነራሉና ኮሎኔሉ ከ2011 ዓ.ም ጀምሮ በእስር መቆየታቸው ይታወሳል። እንዲሁም የኮርፖሬት ፕላንት ኢንስቶሌሽን ምክትል ዳይሬክተር ተወካይ ኮሎኔል ተከስተ በ1 ዓመት ከ8 ወር ጽኑ እስራት እንዲቀጡ የተወሰነ ሲሆን ፍርደኛው ከተበየነባቸው ቅጣት በላይ በእስር በማሳለፋቸው በሌላ ወንጀል የማይፈለጉ ከሆነ ዛሬውኑ ከእስር እንዲወጡ ችሎቱ አዟል። በተመሳሳይ በሌሉበት የተከሰሱት የሎጂስቲክስና አቅርቦት ምክትል ዳይሬክተር ኮሎኔል በርሄ በ7 ዓመት ከ8 ወር ጽኑ እስራት እና 35 ሺ ብር ቅጣት፣ የፋይናንስ ኃላፊ የነበሩትን ሰለሞን 8 ዓመት ከ5 ወር ጽኑ እስራትና የ45 ሺ ብር ቅጣት በይኗል። በግለሰቦቹ ላይ ከመርከብ ጥገና ጋር ተያይዞ በቀረበባቸው ክስ ላይ የሜቴክ የቀድሞ ዋና ዳይሬክተር ሜጀር ጀነራል ክንፈ ዳኘው ይገኙበት የነበረ ሲሆን መዝገቡ በመጓተቱ እነዚህ ተከሳሾች መዝገቡ ተነጥሎ እንዲታይላቸው ጥያቄ አቅርበው ተነጥሎ መታየት መጀመሩ ይታወሳል። የጣሊያን ጠቅላይ ሚኒስትር ማሪዮ ድራጊ ስልጣን መልቀቃቸውን ተከትሎ ምርጫ እንዲካሄድ ተወሰነ። የሀገሪቷ ፕሬዝዳንት ሰርጊዮ ማታሬላ ትናንት የጠቅላይ ሚኒስትሩን ስልጣን መልቀቅ ተከትሎ ፓርላማውን በትነዋል። ይህም ሀገር አቀፍ ምርጫው ከተቀመጠለት ቀነ ገደብ በፊት እንዲካሄድ የሚያስገድድ ሲሆን ምርጫው በፈረንጆቹ መስከረም አሊያም ጥቅምት ወር እንደሚካሄድ ይጠበቃል። የቅድመ ምርጫ ዳሰሳዎች አክራሪ ቀኝ ዘመም ፓርቲዎችን በዚህ ምርጫ ሊያሸንፉ እንደሚችሉ ያሳያል። ምርጫው እስኪከናወን ድረስ የ74 ዓመቱ ጠቅላይ ሚኒስትር ድራጊ በስልጣን ላይ እንደሚቆዩ ተነግሯል። ለጠቅላይ ሚኒስተሩ ስልጣን መልቀቅ እንዲሁም ለፓርላማው መበተን ምክንያት የሆነው ድራጊ የመሰረቱት ጥምር መንግስት ውስጥ በሚገኙ ፓርቲዎች መካከል የተፈጠረው አለመግባባት ነው። እንደ አውሮፓውያን አቆጣጠር በ2001 ዓ.ም ወደ ስልጣን የመጡት ድራጊ ባለፈው ረቡዕ ጥምር መንግስታቸውን ለመታደግ በማለም ፓርቲዎቹ ለሀገሪቷ ሲሉ ልዩነታቸውን ወደ ጎን እንዲያስቀምጡ ጥሪ አቅርበው ነበር። ነገር ግን የቀድሞ የሀገሪቷ ጠቅላይ ሚኒስትር ሲልቪዮ በርሉስኮኒ ፓርቲ ፎርዛ ኢታሊያ ወደ ሀገሪቷ የሚገቡ ስደተኞችን የሚገታ ጠንካራ ሕግና አሰራር እንዲኖር በመታገል የሚታወቀው የማቴዎ ሳልቪኒ Anti Immigrant League እንዲሁም Five Star Movement የተባለው ፓርቲ ከእንግዲህ ወዲህ አብረው ለመስራት እንደማይችሉ አስታውቀዋል። ባለፈው ሳምንት መጨረሻ ኬንያ ሞምባሳ ወደብ የደረሰችው ጊቤ የተሰኘች የኢትዮጵያ ዕቃ ጫኝ መርከብ 10,028 ቶን የብረት ምርት መጫኗ ተገለጸ። ከ23 ዓመታት በፊት አድማስ የተባለችው መርከብ ወደ ሞምባሳ ካደረገችው የመጨረሻ ጉዞ በኋላ የኢትዮጵያ ዕቃ ጫኝ መርከብ በቦታው መልህቁን ሲጥል የመጀመሪያው መሆኑን ድርጅቱ አስታውቋል። ጊቤ ከኦማን ተነስታ በጅቡቲ በርበራ አድርጋ ሞምባሳ ለመድረስ 19 ቀናት መጓዟም ተገልጿል። የኢትዮጵያ ባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት ወይም ኢባትሎአድ ካለፈው ዓመት ጀምሮ በሶማሌላንድ በርበራና በግብጽ ሳፋጋና ፖርት ሳይድ ወደቦች አገልግሎት እየሰጠ እንደሚገኝ ገልጿል።